ሰላም ጤና ይስጥልኝ። እንደምን ከረማችሁ? ሳምንታችሁ መልካም or ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ እንዲሆን ወይም እንደ መነሻ ሀሳብ እንዲሆን የመረጥኩት ከመብት ክብር ይበልጣል or እኛ ካሉን ነገሮች or ከመብታችን ነው ብለን ከምናስባቸው ነገሮች ሰውነት ይበልጣል፣ አብሮነት ይበልጣል የሚለውን ሀሳብ እንደ መነሻ በማድረግ በተለያዩ ቦታዎች ላይ ከማያቸው ነገሮች መነሻ ሀሳብን በመውሰድ የራሴን ሀሳብ ይሆን or ባይሆን የሚለውን ምልከታዬን ለመሰንዘር እሞክራለሁ። እንደ መነሻ የማደርገው ምንድነው? ብዙ ጊዜ ካየን የተለያዩ ቦታዎች ላይ ስንሄድ፣ የተለያዩ አገልግሎት መስጫ ቦታዎች ላይ ስንሄድ ሁል ጊዜ focus የምናደርገው መብት ላይ ነው። የሆነ አገልግሎትን ለማግኘት ቅድሚያ ተገኝተን ከሆነ that's መብታችን ነው፣ ቅድሚያ የማግኘት right መብታችን ነው። ነገር ግን የሆነ የቸኮለ ሰው፣ ከኛ በላይ ደግሞ ነገሩ በሰዓቱ የሚያስፈልገው ሰው በሚኖርበት ሰዓት ላይ ትብብር፣ ሰውነት መኖር ሲገባው no መብቴ ነው መብቴ ነው ብለን ብዙ ምላሾችን እንሰጣለን። እና የሆነ ሰው ትብብር በሚጠይቀን ሰዓት፣ ለምሳሌ ይሄ የተለያዩ የመንግስት መስሪያ ቤቶች ላይ የሚሆን የግል መስሪያ ቤቶች ላይ ብዙ ሰዎች አገልግሎት ለማግኘት ሲሄዱ አገልግሎት ተጠቃሚው በጣም ብዙ ከሆነ ሰልፍ መያዙ ተራ መጠበቅ የማይቀር ነገር ነው። እና በዛ ሰዓት ላይ በጣም urgent የሆነ ጉዳይ ያለበት ሰው፣ በጣም ያን ነገር within a minute ማድረግ የሚጠበቅበት ሰው፣ እኛ ግን ያው የሆኑ ሰዓታቶች እያሉን ቢጠይቀን ቅድሚያ ስጠን ሲለን አስፈቅዶን ነው እና የምንሰጣቸው ምላሾች ተገቢ አይደሉም። ብዙ ጊዜ እኛ እንደዚህ አድርገን እንደዚህ ሆነን ነው፣ I know እኛም እንቸኩላለን፣ ጊዜያችንን እንፈልገዋለን። ነገር ግን ብናዳምጥ አንዳንድ ጊዜ is that የእኛ በዛች ሰዓት ላይ ለሱ መስዋዕት ማድረግ ያችን ደቂቃ ያችን ሰከንድ ለዛ ሰው በጣም urgent ነገር ለገጠመው ሰው መስዋዕት ማድረግ በእኛ ላይ ምንም ነገር ለውጥ ላያመጥ ይችላል። ለዛ ሰው ግን የተለያዩ ነገሮች ለውጦች ሊያመጡ ይችላሉ። ስለዚህ ሁሉን ነገር ከ negatively ይሄ መብቴ ነው ግዴታዬ ነው ከሚሉ ነገሮችም እሱ እንዳለ ሆኖ ነገር ግን እንደ ሰው ደግሞ ማዳመጥን፣ ለሰዎች ለችግራቸው የሆነ ነገርን መክፈል ዋጋ መስጠትን ብናስብ የተሻለ ነው ብዬ አስባለሁኝ። And ደግሞ በጣም የሚገርመኝ ነገር አንዳንድ ጊዜ የተለያዩ ሬስቶራንቶች ላይ፣ ካፌዎች ላይ ምናምን ስንሄድ service የሚሰጡን ወይም ግልጋሎት የሚሰጡን መስተንግዶውን እንዲቀላጠፍ የሚያደርጉ አስተናጋጆች ምናምን ሲሆን የሆነ service ሲሰጡን እንደ ሰው የሆነ mistake ይፈጠራል። ሁል ጊዜ perfect የሆነ ነገር ከማንም አይጠበቅም። ያ ማለት እኛ በቤታችንም ስንኖር በእንቅስቃሴያችንም በቤታችን ውስጥም የተለያዩ ነገሮች happen ያደርጋሉ እና እዛ እኛ ስናደርጋቸው በእኛ ቤት ውስጥ በእኛ አካባቢ የሚደረጉ ነገሮች እኛ ግን service ለማግኘት የሆነ payment ከፍለን ወይም የሆነ fee እንትን ብለን ክፍያ ከፍለን የሆኑ ቦታዎች ላይ እነዛ ነገሮች happen ሲያደርጉ በጣም እናካብደዋለን በጣም እና ይሄ እንደዚህ እንደዚህ ነው ብለን በጣም blame እናደርጋለን ምናምን እና በጣም discourage እናደርጋለን አስተናጋጆቹ ምናምን እና በጣም ይገርመኛል። ይሄ ባይሆን ምክንያቱም I know service ለማግኘት ከፍለን ነው፣ በከፈልነው ልክ service ማግኘት አለብን። ልክ ነው። መስተንግዶ የተሻለ መሆን አለበት። አዎ እኔ በዚህ እስማማለሁ። ነገር ግን እንደ ሰው ደግሞ አንዳንዴ ምንድነው የሚባለው፣ ከሰው ስህተት ከብረት ዝገት አይጠፋም እና በጣም የምናካብድ ሰዎች አለን። በጣም silly ለሆኑ ነገሮች ይሄ እዚህ ጋር እንዴት ይሆናል ምናምን ማናጀሩን ጥሩልኝ ምናምን overact የምናደርግ ሰዎች አለን እና እነዛ ሰዎች እንደው ብንረዳቸው የተለያየ ሀሳብ ውስጥ የተለያየ ቦታ ይኖራቸዋል እና መቆሚያ ቦታ የተለያየ ሀሳብ ውስጥ ገብተው የተለያየ የራሳቸው ብዙ የሚያብሰለስሉት ነገር ውስጥ ገብተው ስንጠራቸው ላይሰሙን ይችላሉ፣ ላያዩን ይችላሉ እና በዛ ሰዓት ላይ reflect የምናደርገው የእኛ reaction ብዙዎቻችን ላይ የማየው ደስ የማይል ነገር ነው። ምክንያቱም ያ ሰው ምን ውስጥ ነው ያለው? ስራው ነው፣ ማስተናገድ አለበት፣ በስራው ላይ active ሆኖ መቀመጥ አለበት። ይህ ነገር ግን እንደ ሰው ደግሞ ይህን ያህል ራሱን ያን ያህል እኛ ስንጠራው ያን ያህል የመስተንግዶ gap ሊፈጥር የቻለበት ምክንያትስ ምንድን ነው ብለን እንደው አንዳንዴ እንደ ሰው ተሰምቶን ማለፍ ብንችል፣ እያንዳንዷን ነገር እኛ ስናደርጋቸው በእኛ ቤት ውስጥ ሲሆኑ or ደግሞ እኛ ስናደርጋቸው Happen የሚሆኑ ጥፋቶችን የሆነ ሰው ላይ ሲያደርግ በጣም ያችን ጥቂት ክፍያ ስለከፈልን ብዙ ነገሮችን የገዛን፣ ብዙ ነገሮችን ማድረግ የምንችል እየመሰለን ብዙ ሰዎች discourage የምናደርግ ሰዎች አለን እና ይህ ባይሆን ብዬ አስባለሁኝ። ከዛ በዘለለ ደግሞ ቢሆን ብዬ የማስበው፣ አዎ ላትሰማን ትችላለች፣ አገልግሎት effectively ላይሰጠን ይችላል። በጣም ከማማረር፣ በጣም እንትን ከማለት ለልጅቷ እንደ አስተያየትም ለቀጣይም ነገሮችን እንድታስተካክል እይታዋን or ደግሞ ወንበሮቿንም እዛ አካባቢ ማለት እሷ service እንድትሰጥ የተወከለችበትን አካባቢ በደንብ እንድታጤን፣ environment ቷን በደንብ እንድታይ እንደው እንደ ምክር ብንለግሳትኝ እና የተሻለ ነው ብዬ አስባለሁ። ስለዚህ ይሄ መብቴ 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 የሚለው ነገር ከሰውነት አይበልጥም ብዬ አስባለሁ። መብታችን መብታችን የምንለው ነገር ከክብር አይበልጥም። እዛ ጋር መገልገል በከፈልነው ልክ ልክ ነን። ነገር ግን ደግሞ በዛ ምላሽ እኛ expect ባደረግነው ልክ ምላሽ ስላላገኘን ወይንም ደግሞ service ስላላገኘን የሰዎችንም ደግሞ ክብር መንካት፣ ይህ ዘለፋ፣ ስድብ፣ ንቀት ምናምን እነዛ ደግሞ ተገቢ አይደሉም። አንተ መብትህን ስታስብ ያ ሰው ደግሞ ያን ስላደረገ የእሱ መብት ያን አንተ በፈለግከው ልክ እኔ expect ባደረግኩት ልክ ነገሮች ምላሽ ስላላገኘሁኝ እዛ ጋር የቆመው ሰው ደግሞ የእሱ መብት መጣስ የለበትም። ስለዚህ ሰውነትን ክብርን ብናስበልጥ። ሌላ ቦታ ደግሞ ማየት የምፈልገው transportation system ላይ ካያችሁ ብዙ ጊዜ አሁን እንደ normal እየተወሰደ ያለው ትርፍ ላይ ያው ትርፍ እንጫናለን። እኛም ተጠቃሚዎቹም አንዳንድ ያስገድደን ወይ ሲመሽብን ወይ እንትን ሲል ራሳችን ራሱ የምንገባበት ጉዳይ አለ እና የሆነ ሰዓት ላይ እኔ safely ወንበሬን ይዤ ተቀምጬ ነገር ግን ደግሞ የሆኑ ተለቅ ያሉ ሰውዬ ቢመጡ or ደግሞ የእኔ እርዳታ የሚያስፈልጋቸው ወይንም ደግሞ እኔ የተቀመጥኩበት ወንበር ለዛ ሰው ግድ ያለው ሰው መጥቶ ያልሆነ ቦታ ላይ ቢቀመጥ ለምን ትርፍ ገባ? ለምን እንደዚህ ያለ? የራሱ ጉዳይ መብቴ ነው። አንደኛ ነገር ትርፍ ነው የተጫነው፣ ሁለተኛ ነገር ደግሞ እንዴት እዚህ ጋር ይቀመጣል ምናምን የምንል ሰዎች አለን። አዎ basically ችግሩ የሁላችንም ነው። ያ ሰው መግባት የለበትም። ደግሞ ያው ብዙዎቻችን ደግሞ እኛ በምናስበው ልክ እኛ እንደምንፈልገው ነገሮች ይሆናሉ ማለት አይቻልም። ምክንያቱም ብዙዎቻችን በልምድ ነው የምንንቀሳቀሰው። ኢዛት አሁን ከዚህ በፊትም transportation system ላይ የሰራሁት ቪዲዮ ነበር እና ይሄ የታሪፍ ላይ የትርፍ ላይ ያሉ ነገሮች አሉና ሰው መብቱ መስሎ የማይታየው ነገር አለ። ያ ማለት ወንበር ይዞ መቀመጥ እንደ መብቱ አያየውም። ያ ማለት ተጠግቶ መቀመጥን አገልግሎቱን ማግኘቱን ብቻ ሰዓቱ ብቻ እንዳያልፍበት ምናምን የሚያስብ ሰው አለ እና ይሄ በዚህ ልክ ነገሮችን የሚረዳ ሰው ሆኖ ግን የኛ ድጋፍ የሚያስፈልገው ከሆነ የሆነ ቦታ ላይ ተቀምጠን ያ ሰው ትላልቅ ሰዎች ሊሆኑ ይችላል፣ በእኛ ልክ ነገሮችን የማይረዱ ከዚች እስከዚች ያ ማለት positively ነገሮችን ለዚች ለአጭር መንገድ ምን አጨቃጨቀኝ ብለው ያልሆነ ታሪክ አውጥተው የሚከፍሉ ሰዎች አሉ። ለዚች ለአጭር መንገድ ትጠጋልልን ብለው ዝቅ ብለው ታች ላይ የሚቀመጡ ሰዎች አሉ እና ከእነሱ ትህትና መማር አለብን አንዳንዴ። አዎ ልክ ነው፣ እኛ በታሪፋችን ከፍለን ቦታችን ይዘን ተቀምጠናል። ነገር ግን የኔ መብት የኔ ማወቅ የኔ መብትና ግዴታዬን ማወቅ ያችን ሴትዮ ካለ ለማክበር ወይንም ደግሞ እዛ ጋር ዝቅ ብለው የተቀመጡትን ከአባቴ ክብር፣ ከእናቴ ክብር፣ ከወንድም ከእህቶቼ ክብር አይበልጥም የኔ እውቀትና የኔ መብትና ግዴታዬን የማወቅ ነገር ማለት ነው። ስለዚህ እኔ መብቴ ነው ግዴታዬን እንዲህ ብያለሁ ምናምን የምንል ሰዎች አለን በእንደዚህ አይነት ቦታዎች ላይ እና ወረድ ብለን ዝቅ ብለን ያን ሰው ብናስቀምጥ፣ ቅድሚያ ብንሰጥ ለነገሮች ለቸኮለ ሰው፣ ቦታው ለሚያስፈልገው ሰው፣ ለእኛ የሚያስፈልገናል ይበልጥ ግን ያ ቦታ ለሚያስፈልገው ሰው ዝቅ ብለን ነገሮችን ግልጋሎትን ብንሰጥ፣ ቦታዎችን ብንሰጥ ይሄ የበታችነት ወይንም ደግሞ ይሄ መብታችን የመጣስ ያህል መስሎ ሊታየን አይገባም። ይሄ ባይሆን ብዬ አስባለሁኝ። እኛ ነገሮችን ሁላ በምናስበው ልክ፣ በምናጠበው፣ በምንሰፋው ልክ ብቻ መኖር የለብንም። ከሰዎች ጋር ስንኖር ደግሞ ክብርን፣ ትህትናን፣ ይሄ ታላቆቻችንን የማክበር፣ ቅድሚያ መሰጠት ላለበት ቅድሚያ መሰጠት የሚሉ እሴቶቻችን፣ መልካም ባህሎቻችንን አብረን ይዘን መሄድ አለብን እንጂ ሁሉን ነገር በመብትና በግዴታ ብቻ እንትን ማለት የለብንም። ሌላ ቦታ ላይ ደግሞ ስንሄድ የተለያዩ የስራ ቦታ ላይ ለአገልግሎት የሚቀመጡ ሰዎች አሉና ካያችሁ የመውጫና የመግቢያ ሰዓት አለና ያ የመውጫና የመግቢያ ሰዓትን አክብሮ የሚመጣን ሰው በሰዓት ማስተናገድ ልክ ነው። ነገር ግን ደግሞ በዛች የመውጫ ሰዓቱ ላይ ስለደረሰ በጣም የጀመረውን ስራ ሁላ አቋርጦ ለከሰዓት ቀጠሮ ሰጥቶ የሚወጣ አገልጋይ አለ። ይሄ መሆን የለበትም። ምክንያቱም at least ምን አለበት 20 ደቂቃ 10 ደቂቃ invest አድርገን ያን የተጀመረውን እንኳን፣ ያልጀመርነውን it's okay፣ የተጀመረውን service ይሄ ይሄ ስላላለቀ የመውጫ ሰዓቴ ስለደረሰ ነው ብለን ሰዎችን ላልሆነ ወጪ ላልሆነ እንግልት የምንዳርግ ሰዎች አለን። ይሄ ባይሆን፣ ምክንያቱም አንዳንድ ጊዜ ደግሞ እንዳልኩት ይሄ የህሊና ስራ ነው። ህሊናም የሚባል ነገር አለ። ለዛ ነው የተለያዩ ቦታዎች ላይ ለዛማ እኮ ሮቦቶችን ማስቀመጥ ይቻል ነበረ። የሆነ ፕሮግራም load አድርገን በዛ ፕሮግራም run ማድረግ እንዲችሉ ወይንም የተለያዩ function ኦችን አገልግሎቶችን መስጠት እንዲችሉ ማድረግ ይቻላል። ነገር ግን ሰው መሆኑ ምንድን ነው? ነገሮችን በራሱ ያሉ current ላይ ያሉ ነገሮችን ከተጫነብን ከሚሰጠን ህግና ደንብ ውጪ ነገሮችን ማየት ማመዛዘን ስለምንችል ነው። ከዛ የተለየ ነው። ስለዚህ እነዚህን ነገሮች መጠቀም አለብን። እንደ ሰው ያ ሰው በጣም ቸኩሎ በጣም ያ ነገር ለሱ በህይወቱ ላይ ለውጥ የሚያመጣበት ብዙ ነገር በጣም አስፈላጊ ጉዳይ ካለበት why not 15 ደቂቃ 20 ደቂቃ ይሄንን invest አድርጌ እሱን ባገለግለው ምንድን ነው የምጎዳው ነገር? ምንም ችግር የለውም። ከዚህ ጋር እኮ የሆነ ሰው አመናጭቀን የሆነ ሰው ሰዓቴ ደርሷል ምናምን ብለን ወጥተን ለታክሲ የምናቃጥለው ጊዜ ነው 20 ደቂቃ 30 ደቂቃ። Or ደግሞ መንገድ ላይ ሰው ብናገኝ እኮ ቆመን ውይ በጣም ረፍዶብኛል፣ አሁን የምሳ ሰዓቴ ነው የስራ ሰዓቴ አይደለም ብለን የምናልፈው ነገር አይደለም። ባልሆነ ነገር ሰዓቱን የምናባክን ሰዎች ነን። ይህን እያልኩ ግን ያለሁት ሰዓታቸውን effective የሚጠቀሙ ሰዎች አሉ። ለምሳሌ በስርዓቱ በፕሮግራም ፕላን አድርገው ከዚህ እስከዚህ ይሄን እሰራለሁ፣ እዚህ ደግሞ ይሄን አደርጋለሁ ብለው ደግሞ የራሳቸውን ሰዓት effectively manage አድርገው የሚጠቀሙ ሰዎች አሉ። ግን ብዙዎቻችን የእውነት ለመናገር እናወራዋለን እንጂ ያን ያህል የምንተገብር ሰዎች አይደለንም። ግን ይሄን ነገር reflect የምናደርገው በጣም ሰዓታችን እንትን እንዳባከንን ወይ የሆነ ነገራችን እንዳጎደልን መስሎ የሚታየን ለሰዎች የሆነ ነገር ስናበረክት ነው። ያ መሆን የለበትም። ምክንያቱም እንደ ሰው ነው ነገሮችን ያ current ላይ ያለውን customer ኡ መጥቶ ያለበትን ሁኔታ understand አድርጎ ያለውን ሁኔታ ምን ሁኔታ ላይ ነው ያለው። ስለዚህ መቆየትም ካለብኝ የተወሰነ ሰዓቴን invest አድርጌ ያን ነገር አገልግሎት ሰጥቼ እሱ ተደስቶብኝ ያን ነገር ብሄድ እኔም ስወጣ የሆነ ነገር ይሳካልኛል፣ የሆነ ጥሩ ነገር ይገጥመኛል የሚል ነገር ማሰብ አለብን። ምክንያቱም ሰው የዘራውን ነው የሚያጭደው። እኔ ለሆነ ሰው መልካም አገልግሎትን ብሰጥ ያን ሰው ባስደስተው የእሱ ደስታ የኔ ደስታ ነው። And then ደግሞ እኔ ደግሞ በተራዬ ደግሞ ሌላዎች ቦታዎች ላይ ስሄድ ያን ያህል አልቸገርም። ምክንያቱም መልካም ከሰራሁኝ መልካም ነገር እንደሚገጥመኝ አምናለሁና ወይም አውቃለሁና ማለት ነው። ስለዚህ ይሄ መብቴ ነው፣ የስራ ሰዓቴን ብቻ ነው የማከብረው ምናምን ምናምን። By the way ስራ ሰዓታችንን እኮ ስንገባና ስንወጣ እኮ ያን ያህል እኛ አናከብረው። መቼ ነው በጣም እንደ ምንድን ነው እንደምናከብር ሆነን act የምናደርገው? ልንወጣ ስንል ነው። ስንገባ ማንም እኮ ሰው ተሰልፎ ይጠብቀናል። ሰዎችን እናጉላላለን። አሁን ይገባል፣ አሁን ይወጣል እንባላለን። And then ደግሞ እየጠበቅን ራሱ እየተጠበቅን የምንቀርበት ሰዓት አለን። ያን ያህል ሰዓት እኮ complain ራሱ አያደርገንም ህብረተሰቡ፣ ተገልጋዩ ህብረተሰብ ለበላይ አካል አያመለክትብንም። እሱም እንደ መብት ቢያየው ደግሞ መውሰድ ያለበትን action ራሱ አይወስድም። በቃ ወይ ዛሬ አልገቡም ብሎ ነው ትቶን የሚሄደው። በማግስቱ ግን መጥተንም ወይ አርፍደንም መጥተን ደግሞ እኛ ግን እንደው ያቃጠልነውን or ያባከንነውን ሰዓት እንኳን አካክሰን እንኳን እኮ ግልጋሎት አንሰጥም። ስለዚህ መብቴ ነው ግዴታዬ ነው የምንል ከሆነ ደግሞ ቢሆን ብዬ የማስበው በስርዓቱ የስራ መግቢያ ሰዓታችን ላይ መግባት አለብን። መውጣትም ያለብን ያን ሰዓት ነው። ህዝቡም ያን ሰዓት አውቆ ይመጣል። ነገር ግን ሸራርፈን ቆራርጠን ምናምን ደስ ባለን ሰዓት እንገባለን። ልክ መውጫ ሰዓት ላይ ግን እንደውም ሳይደርስ ነው 5:30 5 ሰዓት ምናምን ከሆነ በቃ ምሳ ሰዓት እየደረሰ ነው፣ ከዚህ ሰው በላይ አላስተናግድም ምናምን ብለን ሰዎችን እንመልሳለን። ለከሰዓት እንላለን። ከሰዓት ደግሞ ሰው መጥቶ ጠብቆ ምናምን ወይ እንቀራለን። ይህን ያህል ማንገላታት ራሱ ስንፈጥር ማህበረሰቡ ያን ያህል blame አያደርገንም። Why not? ይህንስ ለምን observe አናደርግም? Is that we are perfect ነን? የእውነት ሰዓታችንን effectively ተጠቅመን ሰዎችን service እየሰጠን ነው ወይ? መቼ ነው የኛ መብትና ግዴታችንን raise ማድረግ ያለብን? በምን ሁኔታ ነው የእኛን መብት የምንጠይቀው? በምንስ ሁኔታ ላይ ነው የእኛን ግዴታ የምንወጣው? እነዚህ ነገሮች መታየት አለባቸው። ስለዚህ የሆነ ግልጋሎትን ስንሰጥ ቅድሚያ መሰጠት ያለባቸው ሁኔታዎች ካሉ really የእውነት ማህበረሰቡን ደግሞ አንዳንድ ጊዜ አለ ይሄ አጭበርብሮ ዋሽቶ የእሱ ነገር ሁላ ሁል ጊዜ ቅድሚያ እንዲደረግልን የምንፈልግ፣ የኔ ነገር ብቻ ሁሌ አስቸኳይ እንደሆነ የምናስብ ሰዎች፣ በጎን ሄደን ምናምን እንትን የምንል ሰዎች፣ ያ መሆን የለበትም። Really ችግር ካጋጠመክ is that በጣም necessary ከሆነ ለአንተ የቀደሙን ሰዎች አስፈቅደህ if they are በቃ ፈቃደኛ ከሆኑ ውስጥ ደግሞ ገብተህ ነገሮችን አስፈጽመህ አመስግነን መውጣት አለብን ማለት ነው። ስለዚህ እንደ ማህበረሰብም መብታችንና ግዴታችን ላይ ሁል ጊዜ focus ማድረግ የለብንም። አንዳንዴ አገልጋዩም ደግሞ ችግር ይገጥመዋል። ተገልጋዩ ብቻ አይደለም። አገልጋዩ ደግሞ የሆነ ቢያረፍድ ምናምን የሆነ የዘለፋ ቃላትን፣ የስድብ ቃላትን የምናወርድ ሰዎች አሉ። እነሱ እኮ ቁጭ ብለው ነው እንደዚህ የሚያደርጉትኝ፣ እነዚህ እኮ እንደዚህ እያደረጉ ነው ምናምን። Why not እንደዛ ብለህ እነዛ መጥፎ ነገሮች ከምትል እኮ ገብተህ ለልጁ ያን comment ያምን ለምን እንዳረፈደ እኮ የመጠየቅ መብት አለ። አንተ በሰዓቱ የመግቢያ ሰዓቱ ላይ ተገኝተህ ያን አገልጋይ ካላገኘው እንደዚህ እንደዚህ ሰዓት መጥቼ ነበር፣ እንደ ሰው ነው ደግሞ እሱ ችግር ይገጥመዋል። አይ በዚህ በዚህ ምክንያት ሊሆን ይችላል። ከዚያ የነበረበትን የስራ ሰዓት ገፋ አድርጎ መገልገል ያለበትን ወይንም service መስጠት ያለበትን ማህበረሰብ ማገልገል ይችላል። ስለዚህ በአገልጋዩም በተገልጋዩ መካከል ብዙ ጊዜ not only መብትና ግዴታችን ላይ ብቻ focus ማድረግ የለብንም። እንደ ሰው ከነዛ ከህጎች load ከተደረጉትኝ ደንቦች ውጭ ደግሞ exceptional case ኦች ሊያጋጥሙ ይችላሉ። በነዛ ሁኔታዎች ደግሞ እኛም flexible መሆን አለብን እንጂ rigid መሆን አለብን። ህግ የተሰራው እኛ የእኛን አገልግሎት ለማቀላጠፍ፣ እኛ suitable በሆነ መልኩ communication ኣችን ጥሩ ሆኖ ነገሮች run እንዲሆኑ ነው እንጂ ነገሮችን that much complex ለማድረግ አይደለም። እና እነዚህ አይነት ቦታዎች ላይ፣ የግልጋሎት ቦታዎች ላይ ከመብቴ ከግዴታዬ በላይ ደግሞ ሰውነት ክብርን especially ገበያዎች ላይም or የተለያዩ service ቦታዎች ላይ ስንሄድም ደግሞ በጣም የሚገርመኝ ነገር የሆኑ ቦታዎች ላይ ስንሄድ በጣም ብር ለእኛ ተራ ነገር ይሆናል። ያ ማለት tip ም ስንሰጥ፣ የተለያዩ ቦታዎች ላይ ስንሄድ ምናምን በጣም እንደ ደግ የማይሆን ቦታ ላይ እንደ ደግ act እናደርጋለን፣ ብዙ ወጪዎችን እናደርጋለን። እና የሆኑ የአንዳንድ ቦታዎች ላይ ደግሞ ከስንት አንዴ happen የሚሆኑ ነገሮች ላይ ደግሞ በጣም እንትን ብለን it's መብቴ ነው፣ ግዴታዬ ነው ምናምን። ይህን እንደ example mention ላድርግ ያጋጠመኝ ነገር እና የታክሲ or የባጃጅ ምናምን ትራንስፖርት ላይ ካያችሁ አንዳንዴ ዝርዝር መልስ ይጠፋል እና በጣም በጣም በትንሽ ብር or በሳንቲሞች ደረጃ በጣም ኃይለኛ ግብግብ እና ጸብ ይፈጠራል። እና ቆም ብላችሁ ስታስቡት እኔ support እያደረግኩ አይደለም፣ by the way፣ ረዳቱም ይሁን or ተቀባዩ ብር የሚቀበለው ሰው በታሪፉ መሰረት መልሱን ለማህበረሰቡ መመለስ አለበት። ይሄ የኔ አቋም ነው። ማለት ዝርዝር መያዝ የራሱ ግዴታ ነው። ተዘጋጅቶ መግባት ስራው ነው፣ ግዴታው ነው። Or something እነዚህ ሁላ እንደ መብትና እንደ ግዴታ ስናያቸው ግዴታ ነው። እኔም ደግሞ አንዳንድ ጊዜ ካለኝ ዝርዝር ካለኝ ለዛ service ለዛ አገልግሎት የሚሆን ብር or ሳንቲም አዘጋጅቼ የሚሄድ የኔም የተሳፋሪዋ ግዴታ ነው። ነገር ግን አንዳንድ ጊዜ ላይኖር ይችላል። Sometimes happen ሲያደርግ በጣም ሰጣ ገባዎች ውስጥ የምንገባ በ50 ሳንቲም በ1 ብር ምናምን ምናምን፣ እናንተ እኮ ለምዳችኋል የሰው ብር እንትን እያላችሁ ምናምን ምናምን፣ ከዛ ደግሞ ይሄኛውም ይቀጥላል፣ አንተ እንደዚህ እና በጣም ይገርመኛል። እና ደግሞ ያ ሰው በጣም በ50 ሳንቲም በ1 ብር በጣም ብዙ ነገሮችን deal የሚያደርግ፣ በጣም ብዙ ግጭቶችን ከፍቶ ለሰዎች uncomfortable condition የሚፈጥረው ሰው ደግሞ ስታዩት እዚህ ጋር ደግሞ በመቶዎች የሚቆጠሩ፣ 200 የሚቆጠሩ ብሮችን ዝም ብሎ የትም ቦታ ሲጥል ታዩታላችሁ። እና is that ይሄ ሰው የእውነት care ስለሚያደርግ ነው ስለሚከፍለው ክፍያ አይደለም። መሆን ባለበት ቦታ ላይ የሚሆነውን ነገር አናደርግም ብዙዎቻችን። መሆን በሌለበት ቦታ ላይ ደግሞ ብዙ ነገሮችን እናደርጋለን። ይሄ ባይሆን ብዬ አስባለሁ። ያን 50 ሳንቲም ያን 1 ብር ብናልፈው ችግር የለውም ኖሮ፣ ነገር ግን calculate ደግሞ አድርገው ከዚህ እስከዚህ ይሄ ነው፣ ከዚህ እስከዚህ ይሄ ብለው ፕላን አድርጎ የሚንቀሳቀስ ሰው አለ። ለዛም ደግሞ በስርዓቱ ያ ሰው ሲጠይቅ ከየትም ቢሆን ፈልጎ ከጓደኛውም ተበድሮ ረዳትም ይሁን ገንዘብ ተቀባዩ መመለስ ግዴታው ነው። መመለስም አለበት። የሰውም ሀቅ መያዝ ስለሌለበት ነገር ግን exceptionally አንዳንድ ሰዎች አለ ይህ ጭቅጭቅን የሆነ ሰላማዊ የሆነ ንግግር ከአፋችን የማይወጣ፣ የሰዎችን ቀን ማበላሸት እንደ ደፋርነት፣ ሰዎችን መዝለፍ፣ የሰዎችን ሰላም መንሳት እንደ ጀብዱ እንደ ጀግንነት የምንወስድ ሰዎች አለን። ይሄ መሆን የለበትም። Is that የእውነት አንተ እነዚህ 50 ሳንቲሞች ብሮች ምናምን በጣም የሚያሳስቡ ከሆነ እንደው እንድትጠነቀቅ የሚገባው በየቦታው ላይ የምትበትናቸው ያልሆኑ ቦታዎች ላይ ብዙ የምታደርጋቸው ቦታዎች ላይ እነዛ ላይ care ብናደርግ የተሻለ ብራችንም save ይሆናል። ያን ያህል ግጭቶች ውስጥ ማንገባ። ሌላ ደግሞ ማየት የምፈልገው አንዳንድ ቦታ ገበያዎች ላይ ምናምን ስትሄዱ በጣም ትላልቅ ሰዎች አሉ እና ይገርመኛል። Especially አሁን ወደ ክፍለ ሀገር መውጣ ስትሉ እቃ ስንገዛ ምናምን ገበሬዎች ራሳቸው አምርተው አንዳንዴ ሰው ጥቃቅን ነገሮችን ይዘው ወጥተው ሊሸጡ እንትን ይላሉ እና በጣም የሚገርመኝ ነገር ሱቅ ላይ or የሆነ ቦታ ላይ ባልሆነ ዋጋ በጣም በእጥፍ ስንገዛ አንከራከርም። It's okay ብለን ነው የምንገዛው። በጣም የምንከራከረው ማንን ነው? እዛ ጋር ዝቅ ብለው በወዙ በላቡ አምርቶ ያመጣው ገበሬ እንደውም እኮ ከሱቁ በጣም በቅናሽ ነው የሚሰጠን። ከዛውም ደግሞ እንዲቀንስ እንጨቃጨቀዋለን። መብቴ ነው፣ እንደዚህ ነው፣ አንተ እንደዚህ አድርገው እንዴ why not ለምንድን ነው የለፋበትን የማያገኘው? እሱ ዘርፎ አላመጣው፣ ለፍቶ ብዙ ወራትን ጠብቆ ኮትኩቶ ለፍሬ አድርሶ ያልተጠቀመውን ያህል ሌላ ነጋዴ እየተጠቀመ እዛ ጋር በስንት እጥፍ ሲሸጥልህ የማትከራከር፣ እዚህ ጋር የሆነች ገበሬ የሆነች እናት መጥታ ስራዋን ትታ ያን ነገር ይህን አቅንቼ ይህን ሽጬ የሆነ ነገር ትርፍ ደግሞ በሌላው ምንም ልታደርግበት አይደለም። ደግሞ ለትርፍ እኮ አይደለም። የሚገርማችሁ ነገር ያን ሽጠው ደግሞ ሌላ ነገር ገዝተው ለመሄድ ነው ብዙዎቹ ካያቸዋቸው። እና ያን ሊያደርጉ ሲሉ በጣም የሚከራከሩ፣ even if እንደው በነፃ ራሱ ቢሰጡን ተቀብለን የምንወስድ አይነት ሰዎች አለን። ይሄ መሆን የለበትም። ባይሆን ይሄ የክርክር የእውቀት መብታችን፣ የኛ እውቀት፣ የኛ ብልሃት፣ በሰዎች ላይ ብልጥ የመሆን ነገሮቻችን መሆን ባለበት ቦታ ላይ ለምን አይሆንም? እነዛ ምስኪን ሰዎች ላይ አይደለም። እነዛ ይሉኝታ ያላቸው፣ የሰው አክብሮት ያላቸው፣ ካላችሁም እሺ ብለው ሁላ የሚሰጡ ሰዎች ናቸው። እኔ በጣም ነው የሚያናድደኝ። እኔ ከእንደዚህ አይነት ሰዎች ስገዛ ምንም አልከራከርም፣ ባሉኝ ነው የምገዛው። ለምን? አንደኛ ነገር አውቃለሁ። ቀጥታ አምጥተው ከገበያ or ደግሞ ይሄ በሱቅ ላይ or ተረክቧቸው ከሚሸጡት ሰዎች በጣም በቅናሽ ነው የሚሸጡት። እንደውም እኮ ከአምራቹ በላይ ተጠቃሚ የሚሆነው ነጋዴው ነው። እዛ ጋር why not አንተ ልክ እኮ ከሆንክ ለምን አትከራከርም? ወገብክን ይዘህ። እኔ ስለ መብቴ ስለ ግዴታ የማውቅ ሰው እኮ ሲሆን ባልሆነ ዋጋ ሲሸጥልኝ፣ ያልሆነ ቦታ ላይ ያልሆነ ነገር ሲጠራልኝ እዛ ነበረ የኔን መብትና ግዴታ ማስከበር ያለብኝ። ነገር ግን ወርደን መረዳት ላለበት ሰው እንደው ተወው፣ እንደው መብትና ግዴታ እንደው ዝቅ ብለህ እንኳን ባሉ ዋጋ እንኳን አይደለም ጨምር አድርገህ 2 ብር 3 ብር ጨምረህ ብትገዛቸው ከዛ ጋር ምንም አይገናኝም፣ ያን ከምገዛበት ሌላ ቦታ ከምገዛበት ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ በማህበረሰቡ ዘንድ በቃ አጉል ብልጥ የምንሆንባቸው፣ የሆነ ሰው ያልነቃ ነው ብለን በእኛ ሀሳቤ፣ ያ ሰው ግን by the way ስለሚበልጠን ነው። Wise ኦች ናቸው። እንደው ይሄን አሁን እንደዚህ አድርጌ ይሄን ሰው ልመልሰው ብለው እኮ ለእኛ ያስቡ፣ አለዚያ አይሆንም ብለው ያስቡልናል። እኛ ግን ሞልቶን ተርፎን ያልሆነ ቦታ የትም የምንበትነውን ብር እዛ ጋር ሰርቶ በድካሙ በላቡ ያመጣውን ገበሬ በጣም እንትን ብለን ምናምን ብዙ ቃላቶች አውርደን ለመግዛት እንሞክራለን ማለት ነው። ይሄ ባይሆን ብዬ አስባለሁ። ሲሆን ሲሆን ማበረታታት፣ በዛ እድሜያቸው ጥረው ግረው ሰርተው አምርተው አምጥተው ደግሞ ሽጠውልን አመስግነን እጃችሁ ይባረክ ይባረክላችሁ ብለን አመስግነን ብንገዛቸው ምንድን ነው የሚጎልብን ነገር ማለት ነው። ከዛ በተረፈ ገበሬ ስለሆነ or ደግሞ የሆነ በእኛ እይታ ዝቅ ብሎ ስለታየን፣ በእኛ እይታ ነው by the way፣ ወይ በአለባበስ ነው እኛ የምንገምተው፣ ወይ በንግግር accent ነው የሰውን ማንነት የምንለካው፣ or በያዘው ስልክ ነው or ምናምን ተራ በሆኑ ሰው ሊለካበት በማይችል ቁሳቁስ ቁስ የሆንን ሰዎች አለን። ሰዎችን measure የምናደርግበት ነገር፣ I'm sorry for that። ከምንም በላይ ምንም ያልብስ፣ ምንም ይልበስ፣ ምንም ያዝ፣ ምንም ያድርግ ሰው ነው። በቃ ሰውነቱ ነው የሚቀድመው። ልታከብረው፣ ልትፈራው፣ ልትወደው የምትችለው ሰው ስለሆነ ነው። በቃ አርአያ ስላሴ ስለሆነ ሰውነቱ ብቻ ነው ክብሩ። በቃ ለሰው ልጅ ከዛ የዘለለ ምን ክብር አለ? ይሄ ቁሳቁስ፣ ይሄ የምንለብሰው ሸቀጥ፣ የምንይዘው artificial ሆነ የ transportation system ላይ ቆሸሽ ያለ ልብስ ከለበሰ አጠገባችን ሲቀመጥ፣ የሆነ accent ኡ ቀየር ያለ ሰው፣ እኛ አራዶች ከሆንን የእኛ accent እንግሊዘኛ ወይ አማርኛችንም ጥርት ያለ ነው ብለን፣ ልክ አይደለም። By the way የእኛ ማወራ ከኔ ጀምሮ ግን እንደው እንደዛ ብለን የምናስብ ሰዎች አለ። ሰዎችን የምንለካው ምንድን ነው? ሰውነት አይበልጥም ወይ? ከእውቀታችን፣ ካለን ነገር፣ ከመብት ከግዴታ ከምንላቸው ነገሮች ሰውነት አይበልጥም ወይ? ክብር አይበልጥም ወይ? ይሄ ለማሾፍም ሰዎች ላይ mood ለመያዝ ምናምን የምንሯሯጥ ሰዎች አለን። እኛ ነቄ ነን፣ እኛ አራዳ ነን ብለን የምናስብ በራሳችን ሰዎች ማለት ነው። ስለዚህ ይህም ባይሆን ብዬ አስባለሁ። የትም ቦታ ላይ ስንሄድ ሰውነት ነው የሚቀድመው። ያ ሰው በያዘው ነገር አይደለም። ያ ሰው እኮ ልብሱን ቀይሮ ቢመጣ or እኛ በምንፈልገው መልኩ ደግሞ በቁሳቁስ በ artificial ነገሮች ተሞልቶ or መያዝ ያለበትን ተራ ነገሮችን ይዞ ቢመጣ ደግሞ ምን አይነት expectation ምንድን ነው ከሱስ የምንጠብቀው ነገር? ሰውየው እኮ ራሱ ነው። ምን አይነትስ እኛ reaction ነው ማለት ምን እንዴት ነው react የምናደርገው? ይህ ነው ሁላችንም የሆነ በጣም በእኛ ልክ ዘንጧል or እንደዚህ ነው ምናምን ብለን ሰው ሲመጣና ደግሞ ቆሸሽ ብሎ Or ደግሞ በእኛ measurement ወረድ ብሎ በባዶ እግሩም ሊሆን ይችላል። ግን ብዙ የተሻለ እሳቤ፣ ብዙ የተሻለ ራዕይ ያለው ሰው ነው። ሰው ሰው ነው። ሰውየው ራሱ ነው። የያዘው እቃ አይደለም እሱን የሚገልጸው፣ የያዘው የለበሰው ልብስ አይደለም እሱን የሚገልጸው። Of course መሆን አለበት፣ ጽዱ መሆን አለበት። ለራሱ ዋጋ መስጠቱን አንድ ሰው የምናውቅበትም ካለባበሱም or something ምናምን የተለያዩ እይታዎች፣ የተለያዩ view point አለ። ሰው ለራሱ ምን ያህል ዋጋ አለው የምንልበት እዛ ውስጥ መግባት አልፈልግም። ግን እንደ ሰው ስናስብ ከመብት በላይ ሰው እንደሚበልጥ፣ ክብር እንደሚበልጥ፣ ሰዎችን የምናከብረው በለበሱት ልብስ ነው፣ በያዙት ዕቃ ነው፣ ባላቸው ቁሳቁስ ነው። ያ ነገር እኮ ከሰው በታች ነው እንጂ ከሰው በላይ አይደለም። ሰው ነው ያመጣው፣ ሰው ስለሆነ ነው ያንን ያገኘው። ስለዚህ እኔ ማክበር ያለብኝ፣ መውደድ ያለብኝ ሰውነቱን ነው። ቅድሚያ መስጠት ያለብኝ ለታላቆች ክብር መስጠት አለብኝ እንጂ የኔ መብት የኔ ግዴታ እያልኩኝ ነገሮች ላይ እንትን ባንል የተሻለ ነው ብዬ አስባለሁ። ሰው እንደ አጠቃላይ የትኛውም ቦታ ላይ የትኛውም ግልጋሎት የምናገኝባቸው ቦታዎች ላይ፣ እኛም ግልጋሎት የምንሰጥባቸው ቦታዎች ላይ ስንሆን ቅድሚያ ሕግና ደንብ አስፈላጊ ነው ለሰው ልጅ እንደ አጠቃላይ። ምክንያቱም ሕግ የሚገዛን ነገር ከሌለ ሁላችንም ከመስመር ውጭ ስለምንሆን ማለት ነው። ስለዚህ አድርግ አታድርግ የሚባሉ ብዙ ነገሮችም አሉ። ከፈጣሪ ጀምሮ እስከ ሰው መተዳደሪያ የሚሰጡ ሕጎች እነዛ አስፈላጊ ነገሮች ናቸው። ነገር ግን ከሕግና ከደንብ በላይ ደግሞ የሆኑ ነገሮች አሉ እንደ ሰው። እነዚያን ቅድሚያ መስጠት ብንችል፣ ሁል ጊዜ ሕግና ደንቦችን ከሰው በላይ ባናደርጋቸው። አዎ ሕግ ከሰው በላይ ነው። ሁሉም ሰው under the law ነው የሚሆነው። ሁሉም ሰው ከሕግ በታች ነው። ነገር ግን exceptional case ኦች አሉ። ይሄ የሚሆነው ምን ላይ ነው? ይሄ ደግሞ የማይሆነው ምን ላይ ነው ብለን ነገሮችን ማየት ብንችል፣ ቅድሚያ መስጠት ላለብን ሰው ቅድሚያ መስጠት ብንችል፣ እኛን የማይጎዳም ከሆነ ለዛ ሰው ግን ብዙ ዋጋን ብዙ ነገሮችን መጨመር የሚችልበት ከሆነ እኔ 20 ደቂቃ 30 ደቂቃ ለዛ ሰው invest ባደርግለት ምንድን ነው የምጎዳው? የእኔ ሰዓት ማባከን እኮ የሚታወቀኝ ለሰዎች በጎ ሳደርግ ነው። By the way ከዛ ውጭ ቁጭ ብዬ ሳወራ or ታክሲ ስጠብቅ or ምናምን በተለያዩ ነገሮች የማቃጥለው ሰዓት አይታወቀኝም። የሚያናደኝም ነገር ያ ነው ከኔ ጀምሮ። ስለዚህ እንደነዚህ አይነት ነገሮችን ማየት ብንችል የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ካለችበት ውጥንቅጥ፣ ካለችበት ትርምስ መድኃኔዓለም ክርስቶስ ነፃ አድርጎ ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ ምኞቴ ነው። And then ሁላችንንም ይሄ በብሔር፣ በሃይማኖት፣ በጎጠኝነት፣ በጎሳ ምናምን ጭንቅላታችን በጣም busy የሆንን ሰዎችን መድኃኔዓለም ክርስቶስ ከዛ ባርነት ነፃ እንዲያደርገን እመኛለሁ። ይሄ ባርነት ነው። So ከዛ ባርነት እሱ ነፃ አድርጎን ወደ ሕሊናችን ተመልሰን ነገሮችን የምናይበት፣ ሰውነትን የምናስቀድምበት ጊዜ መጥቶ በዚህ ጊዜ እኮ ይሄ ነበር ብለን የምናወሳበትን ዘመን ያሳየን ዘንድ አሁንም ምኞቴ ነው። የዩቲዩብ ቻናሌን subscribe ያላደረጋችሁ ቤተሰቦች subscribe እንድታደርጉ ጋብዛለሁ። ሀሳብ አስተያየት ካላችሁ በ comment መስጫ ሳጥን ውስጥ አስቀምጡልኝ። ያው እንደተለመደው ያን አይቼ ራሴን ለማየት እሞክራለሁ ማለት ነው። አመሰግናለሁ።